ሰላም ጤና ይስጥልኝ። ውድና የተከበራችሁ የሴድና የጠይባ ዩቲዩብ ቻናል ተከታይ የሆናችሁ፣ ዛሬም በድጋሚ መጥቻለሁኝ። ከዚህ በኋላ እንግዲህ እረፍት የምናገኝበት ምንም አይነት ጊዜ አይኖርም። ዛሬ ደግሞ ከተላከልኝ አዲስ መረጃ ወደ እናንተ ላቀርብ መጥቻለሁኝ። በዚህም አጋጣሚ ማብራሪያም እሰጣለሁኝ። ብዙ የአማራ ልጆችም የምታነሱት አንድ ጥያቄ አለ። እሱም ጥያቄ ምንድን ነው? ብዙ ጊዜ እንደራጅ እንደራጅ እንደራጅ፣ ነገር ግን መፍትሄው ምንድን ነው የሚልም ሀሳብ ብዙ ጊዜ ስለምታቀርቡ ይህንንም ወደ እናንተ ጥያቄውን ለመመለስ ብቅ ብያለሁኝ። ዛሬም ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትዘነጉ። እንግዲህ thumbnail ላይ እንደተመለከታችሁት የኢትዮጵያ ጠቅላይ ሚኒስተር ቀደም ብሎ ከህወሓት ጋራ ድርድሩን ጨርሷል። ድርድሩም ምንን በተመለከተ ነው የሚለውን ነገር የደረሰኝን መረጃ አነብላችኋለሁኝ። እናንተም በጥሞና ተከታተሉኝና ፍርዱን ትሰጣላችሁ ብዬ አስባለሁኝ። እንደምታውቁት አብይ አህመድ፣ በነገራችን ላይ መጀመሪያ ገብረ ጽዮንና ጌታቸው ረዳ ተከሰው ነበረ፣ አሸባሪም ተብለው ነበረ። ይሄ ክስ ተነስቶላቸው እንደውም ዶክተር አብይ አህመድ ወንጀል የለባቸውም ብሏል። በመቀጠልም ከባለፈው በሰማችሁት ቪዲዮ ስኳር በሽተኞችን እያመጣችሁ እያሰራችሁ በማለት በነገ ጧቱም ስብሀት ነጋን መፍታቱ ሁላችንም የምናውቀው ጉዳይ ነው። ዛሬ ደግሞ እስኪ ስለ ድርድሩ የተነሳውን ነገርና አብይ አህመድ ውስጥ ለውስጥ እየሰራ ያለውን ነገር ወደ እናንተ ላቅርብላችሁ። ድርድርና እርቅ ይላል የተላከልኝ መልእክት። ከመከላከያ ሰራዊት ጋር፣ ከፌዴራል ፖሊስ ጋር፣ ከአዲስ አበባ ፖሊስ ጋር ድርድርና እርቅ በአስቸኳይ ይካሄድ ዘንድ ጠቅላይ ሚኒስትር ዶክተር አብይ አህመድ ማዘዛቸውን ለጉዳዩ ቅርበት ካላቸው የመረጃ ምንጮች መሰማቱ እየተነገረ ነው። በህወሓትም በኩል ሆነ በኢትዮጵያ የህወሓት የበኩር ልጆች በኩልም በተመሳሳይ ቋንቋ መናገር መጀመሩን የዚህ ማሳያ ነው የሚሉም አሉ። ለሰላም እድል ለመስጠት ስንል ሰራዊታችንን ከአማራና ከአፋር ክልሎች እንዲወጡ አዘናል። ዶክተር ደብረ ጽዮን ገብረ ሚካኤል ከህወሓት ወይንም ከወያኔ ሓርነት ትግራይ። ለሰላምና እድል ለመስጠት ውስጣዊ ችግሮቻችንን በሰላማዊ መንገድ ለመፍታትም በቅርቡ ውይይት እንጀምራለን። አቶ ሬድዋን ሁሴን ከብልጽግና ፓርቲ። ለሰላም እድል ለመስጠት ህወሓት ትጥቁን ይፍታ እንጂ እርቅ ሰላም ይጀምራል። አምባሳደር ታየ አጸደቅ ስላሴ በትዕዛዙ በተመሳሳይ ቃላት አምርተው መፍትሄ ጀምረዋል። ካለፈው ሳምንት ጀምሮ ደግሞ የመንግስት ሰራተኞችና መምህራኖች ድርድሩ ዙሪያ በመወያየት የጀመሩ ሲሆን በእስካሁኖቹ የውይይት መድረኮች ተወያዩ ህዝብ በቀረበው ድንገት የውይይት አጀንዳ ላይ ዱላ ቀረሽ ጠብና ጭቅጭቅ ፈጥሮ እንደነበር ነው የተነገረው። እንዲያውም ጠንካራ ጥያቄዎችን አንስተው የነበሩ ግለሰቦች አሁን ማሸማቀቅ መጀመሩንም የሚናገሩ አሉ። ይህ ሰላም፣ እርቅ፣ ስለ ድርድር የሚመክረው የውይይት መድረክ አሁን ወደ ሌላ መንግስታዊ መስሪያ ቤቶች ተሸጋግሮ ውይይቱ በድጋሚ እንዲቀጥል መታዘዙን ነው መረጃው የሚያመለክተው። ከሚቀጥለው ሳምንት ጀምሮ ለአዲስ አበባ ፖሊስ ኮሚሽን፣ ለፌዴራል ፖሊስ እና ለሀገር መከላከያ አባላት ድርድሩን በተመለከተ በስልጠና መልኩ እንዲሰጡ መታዘዙን የተሰማ ሲሆን የስልጠናው ርዕስ ይቅር ባይነት ለዘላቂ ልማት የሚል እንደሆነም ተነግሯል። የአብይ የደመቀ መንግስት የሚሊተሪ ተቋምን በማወያየት አወያዮቹንም በማሰልጠን በህወሓትና በኦነግ ላይ የተቆጣውን የኢትዮጵያ ሕዝብ ማብረድና ማቀዝቀዝ እንደለመደባቸው መንግስት ማዘዙን ነው የመረጃ ምንጮች የሚናገሩት። የአብይ አህመድ መንግስት ከህወሓትና ከኦነግ ጋር ተደራድሮ ሳይጨርስ አልቀረም የሚሉ ብዙ ሰዎች አሉ። ነገር ግን ዶክተር አብይ ከህወሓት ጋር ድርድሩን አስቀድሞ ጨርሷል።
የመረጃ አቅራቢዎችም ተናግረዋል። ምንም እንኳ የተባበሩት መንግስታትም ሆነ የኢትዮጵያ መንግስት ምላሽ ባይሰጡም ህወሓት ከአማራና ከአፋር ክልል ስለወጣ የኢትዮጵያ መንግስት ክልሌ ድረስ ገብቶ እንዳይወጋኝ አስቆሙልኝ፣ ደግሞም በጀትና በድሮን እንዳይደበድበኝ ከበረራ ነፃ የሆነ ቀጠናም አውጁልን በማለት ለተባበሩት መንግስታት ዋና ጸሐፊ የጻፈችው ደብዳቤ ነው ተብሎ የሚሽከረከር ጦማሪ እያየን ነው። አማካሪም በዛሬው ዕለት በቃል አቀባዩ በኩል ህወሓት የመከርናትን ምክር ሰምታ ከአማራና ከአፋር ክልሎች መውጣቷ አድናቆቶቻችንን ይድረሳት የሚል መግለጫ ሰጥተዋል። ተሸናፊና አሸባሪ አይቀጡ ቅጣት ቀጥቶ ወንጀለኞቹን ለፍርድ ማቅረብ እንጂ ከተሸናፊ አሸባሪ ጋር የምን ድርድር ነው ብለው የሚወተውቱ መብዛታቸውና በእስካሁኑ ውይይትም አብዛኛው ህዝብ በጉዳዩ ላይ ቁጣ ሲያንጸባርቅ መታየቱን ያየነው የመንግስት አጀንዳውን ለማስቀየስ ከሰሞኑ ከእነ እስክንድር ነጋ፣ ከነ ጁሃር መሐመድ እንዲሁም ከነ ጁሃር መሐመድ እንዲፈቱ መወሰኑን ተነግሮ ነበር። ምናልባት እነ ጁሃርና እስክንድር ሲፈቱ ተቃውሞ ይነሳ ይሆናል በሚል ፍራቻ ፌዴራል ፖሊስ በተጠንቀቅ እንዲቆም መታዘዙም ይታወቃል። እስክንድር ግን ሲያሳዝን የጀዋር መያዝ የጦስ ዶሮ ሆኖበት ነበር። በፖሊስና በመከላከያ አባላት ስልጠና ላይ በድርድር ጉዳይ አባላቱ ሙሉ ድምፅ እንዲስማማ የማሳመን ግዴታ መጣሉን ተነግሯል። በውይይቱ ወቅትም አልሰማንም የሚሉና ጠንካራ ጥያቄ የሚያነሱ የሚሞግቱ አባላትና አመራሮች ስማቸው ተለይቶ ልማት የማይፈልግ፣ ሰላም የማይወድ፣ ጦርነት ናፋቂ በሚል የማሸማቀቂያ ነጥቦች እንዲዋከብ ወደ መድረኩ ሀሳብ እንዲጠጋ ተስማምቶ በአንድ ድምፅ እንደወሰነም ተነግሯል። ለአወያዮቹም ትዕዛዝ መተላለፉ ነው የተሰማው። ከዚህ አልፈው እምቢ አሻፈረኝ የምን ድርድር ነው ብለው በአቋማቸው የሚጸኑም ካሉ ደግሞ ከደረጃው ከማዕረጋቸው ዝቅ እንዲሉ አሁንም ይሰራባቸዋል። ከነበረው የስራ ዘርፍና ኃላፊነትም እንዲነሱ መወሰኑን ተሰምቷል። በስብሰባው ወቅት ማንኛውም አባል ስልክ ይዞ ወደ ውይይቱ እንዳይገባ በጥብቅ እንዲፈተሽም ተወስኖ ነበር። የፌዴራል ፖሊሶችን እንዲያወያይ የታዘዙት በእርሱ አነጣጣሪ አጠራር የሚሰለጥኑበት መንገድ አንደኛ ጄኔራል ኮሚሽነር ደመላሽ ገብረ ሚካኤል ኦሮሞ፣ ሁለተኛ ምክትል ኮሚሽነር መላኩ ፈንታ ብሔር ኦሮሞ፣ የትውልድ ቦታ ፊቼ ስላሴ። የአዲስ አበባ ፖሊስ እንዲያወያዩ የታዘዙት የተመደቡት አሰልጣኞች አንደኛ ኮሚሽነር ጌቱ አርጋው ደበሌ ኦሮሞና ጉራጌ፣ ሁለተኛ ምክትል ኮሚሽነር ሐሰን ሙሐመድ ኦሮሞ፣ ትውልድና ቦታ ሐረርጌ። የሁሉም አወያዮች ሃይማኖታቸው ከሐሰን ሙሐመድ በስተቀር በሙሉ የፕሮቴስታንት እምነት ሲሆኑ በአፋርና በአማራ ተወላጆች በተለየ ሁኔታ በዚህ ስልጠና ላይ ትኩረት እንዲደረግባቸው የሚያነሱት እያንዳንዷ ነጥብም በጥብቅ መመሪያ በጽሁፍና በቪዲዮ እንዲሰፍር መስማታቸውም ተሰምቷል። መከላከያን ደግሞ ጄኔራል ባጫ ደበሌና ጄኔራል አስራት ዴኔሮ እንዲመሩት በዋናነት እንዲያወያዩና እንዲከታተሉ የተሰጣቸው ሲሆን በተጨማሪ አሰልጣኞች ደግሞ እነዚህ ከላይ የተጠቀሱት አመራሮች አሰልጣኝና አወያይ እንዲመርጡ ታዘዋል። እኔን ጨምሮ እኔን ጨምሮ ጄ ባጫ ደበሌ ከህወሓት ጋር ድርድር ብሎ ነገር የለም ሲሉ የነበሩት በከረሙበት አንደበታቸው አሁን ደግሞ ምን ሊሉ እንደሆነ ለመስማት ባጓጓ መልኩ ነበር የጠበቋቸው። አሁን ለድርድር ስልጠናው የ2 ቀን አበል፣ የአዲስ አበባ ፖሊስ ስልጠና አበል የአዲስ አበባ ከተማ መስተዳደር እንዲሰራ የታዘዙ ሲሆን ወይዘሮ አዳነች አበቤም አበሉ እንዲሰራ ፋይናንስ ቢሮው ማዘዛቸው ተሰምቷል። ለፌዴራል ፖሊስ፣ ለመከላከያ ደግሞም ለአዲስ አበባ ፖሊስ ለፌዴራል መንግስቱ አበል የወጪውን እንዲሸፍን መታዘዙም ተሰምቷል። የመሰብሰቢያ አዳራሾችም በ11 ክፍለ ከተሞችና በአማራ ክልልና አፋር ክልል ውጭ ያሉ የመከላከያ ፌዴራል ደግሞ በክልሎቹ የመሰብሰቢያ አዳራሾች እንዲዘጋጅ ተነግሯቸው ነበር የሚሉ ምንጮች ያመለክታሉ። አማሮችና አፋሮች ህወሓት እንዲህ ወድመን ለማኝ፣ ህወሓት እንዲህ ወድመን ለማኝ መናጢ ድሃም ሆነን የተረፍነው ንብረታችንን ሳናስመልስ የምን ድርድር ነው እያሉ ሲሆን፣ በአብዛኛው ፕሮቴስታንትና ሙስሊም የሆኑ የኦሮሞ ብልጽግና አመራሮች ደግሞ ሰላም እምቢ ካልክ ሰይፍ ይበላሃል የሚል የዛቻ ንግግር ሲያሰሙ ቆይተዋል። አርፈህ ድርድሩን መቀበል ነው ወደሚል ማላገጥ መግባታቸው ነው እየተሰማ ያለው። ከሰዓታት በፊት ደግሞ አብይ አህመድ ራሱ በአማራ ብልጽግና አመራሮች በቤተ መንግስት ጠርቶ ከዚህ በኋላ ለመዋጋት የሚያስችል አቅም የለንም፣ እዋጋለሁ የሚል ካለ መንገዱን ጨርቅ ያድርግለት፣ እኛ ግን ፊታችንን ወደ ልማትና ስራ መልሰናል። ከተሞቻችንንም እንዲያንሰራሩ አድርገን በድሮንና በጀት የደበደብነው እኮ የእናንተን ሂሳብ ለማወራረድ ነው በማለት እንደነገሯቸው ከባድ ውጥረት ውስጥ መፈጸሙን መረጃው አመልክቷል። እንግዲህ ውድና የተከበራችሁ የሰይዲ ሀበሺ የዩቲዩብ ቻናል ተከታዮች፣ እስካሁን ያነበብኩላችሁ በውስጥ የተላከልኝ ነው። እንግዲህ መንግስት መጀመሪያ ድርድሩን አድርጓል፣ ተደራድሮ ጨርሷል። እንደዚሁም አብዛኛዎቹን በጣም ብዙ የአማራ ባንዳዎች በአዋሳ አዳራሽ እንዲሰለጥኑ እየተደረገ በአሁኑ ሰዓት በስልጠና ላይ ነው ያሉት። እነዚህ ሰዎች ምንድነው ሰልፍ በመውጣት ድርድሩን እንዲደግፉ ለማድረግ ማለት ነው። ድርድሩ ትክክል ነው እንዲሉ ብዙ የአማራ ልጆች፣ ብዙ የአማራ አመራሮች ገንዘብ ተከፍሏቸው ይህንን ነገር ሰልፍ በመውጣት ድርድሩ ትክክል ነው፣ መንግስት የሚወስነው ውሳኔ ትክክል ነው በማለት ከመንግስት ጎን እንደቆሙ ለማስመሰል ስልጠና እየተሰጣቸው ነው ያሉት። እንግዲህ ውድና የተከበራችሁ የአማራ ህዝብ እንደዚሁም የአፋር ህዝብ፣ ለዚህ አጸፋዊ ምላሽ ለመስጠት ሁላችንም እንደ ህዝብ መዘጋጀት፣ እንደ ህዝብ መነሳት ይኖርብናል ብለን እናስባለን። እንደሚታወቀው የአማራ ክልል ወደ ወሎና ወደ የሸዋ አካባቢ ከንብረት መዘረፍ በዘለለ የሰው ልጅ ህይወት ስንት እንደተቀጠፈ፣ ስንት ሴቶች እንደደፈሩ የሚታወቅ ነገር ነው። ሁላችንም እናውቀዋለን። ነገር ግን ምንድነው የኤርትራ መንግስት እንደሚታወቀው ትግራይ ውስጥ የነበሩ ፋብሪካዎችን፣ ድርጅቶችን እንዳለ ወደ ኤርትራ ጭኗቸዋል። ስለዚህ በተዘዋዋሪ መልኩ ደግሞ የኢትዮጵያ እመራለሁኝ አስተዳድራለሁኝ ብሎ የተቀመጠው አብይ አህመድ በጎንደር በኩል እንዳይገባም የጎንደር ሰው ፋኖዎች፣ ሚኒሻዎች እንደምታውቋቸው በጣም ጠንካራ ናቸው። ወደዛ ሊገቡ አልቻሉም። ግን ባገኙት ቀዳዳ ትጥቅ በሌለበት በወሎ ገብተው ንብረትን እንዲወስዱ የተደረገው ከአብይ አህመድ ትዕዛዝ ነው፣ ተነግሯቸው ነው። አፈግፍጉ በሚል ስበብ ወሎ ያሉትን ፋብሪካዎች በመውሰድ እንዳካክሱ ማለት ነው። ለምን? ኤርትራ ስለጫነችው፣ ትግራይ ውስጥ ያለውን ፋብሪካ ኤርትራ ስለጫነችው፣ ኤርትራ የተጫነው ፋብሪካ ደግሞ ወደ ትግራይ መመለስ ስለማይችል አብይ አህመድና እነ ጌታቸው ረዳ እነ ገብረ ጽዮን ያወራሉ። ጦርነቱን ወደ አማራ ክልል ከማድረጋቸው በፊት አማራ ክልል ላይ ሂሳብ እናወራርዳለን ብለው ሲናገሩ መጀመሪያ እኮ ትዕዛዝ ስለሚሰጣቸው ነው፣ ስለተሰጣቸውም ነው። እና ብዙ ጊዜ አብይ አህመድ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ስንል ኑረናል ብዙ የአማራ ልጆች። ግን ይሄ ነገር አስፈላጊ አይደለም፣ ሴራ እየተሰራ ነው ስንል አልሰማችሁም። ለምሳሌ የሰሜን ሸዋን አስተዳደር ሁላችንም የምናውቀው ይሆናል። እንደዚህ አድርጎ የማይሆን ስራ ሰርቶ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ የማይወራ ወሬ ተሰርቶ እንዲታሰር ተደረገ። ለምንድን ነው? ያ ሰው ወጣት እያሰለጠነ ስለነበረ፣ ወጣት እያደራጀ ስለነበር ነው። ስለዚህ ወሎና ግማሽ የሸዋ አካባቢዎች እንዲዘረፍ እና ወደ ኤርትራ በተጫነበት ምትክ የወሎን ፋብሪካዎች ጭነው ወደ ትግራይ እንዲወስዱ ያደረጋቸው አብይ አህመድ ነው። ይህንን ሁላችንም መዘንጋት የለብንም። ስለዚህ ሁላችንም የአማራ ልጆች በያለንበት መንቃት ይኖርብናል። እንዴት ነው መደራጀት ያለብን? ከተደራጀን ደግሞ እንዴት ነው ወደ መፍትሄው መግባት ያለብን የሚለውን ነገር በተደጋጋሚ የዘመነ ካሴን account ም ልከናል። በመቀጠል ከዚህ በኋላም የምንነጋገር ስለሚሆን ሁላችንም ቢያንስ ቢያንስ ከህዝባዊ ፋኖ ጎን በመቆም ድምጻችንን ለህዝብ ከህዝብ ጎን እንደሆነ ማሰማት ይኖርብናል። በምን አይነት መልኩ ከዚህ በኋላ መስራት ይኖርብናል የሚለውን ነገር ከተለያዩ አመራሮች ጋር እንወያያለን፣ እናወራለን። ከዛ በኋላ መረጃውን ወደ እናንተ የምናቀርብ ይሆናል። እስከዛው በያላችሁበት ሰላም ሁኑ። እወዳችኋለሁ። ሰይድ አበሺ ከቤተ አማራ። Like፣ share፣ subscribe ማድረጋችሁ እንዳትዘነጉ።
ፍትህ የለም።
እኛ ከፊት ሁነን የአማራን ህዝብ አንገቱን ቀና እንዲያደርግ እናደርጋለን። እኛ ሙተን ወገናችን እንዲኖር እናደርጋለን ባለ ነው። ይሄ ቀድመን ባወቅ፣ ቀድመን በነቃን፣ ቀድመን ባሰለጠንና ባደራጀን እኛ ወደ እስር ቤት እንድንወረወር የተደረግነው በዚህ case ነው። ሌላ ምንም case የለው። Case ኡን ማንም ሰው ያውቀዋል። አይደለም የክልሉ ነዋሪ፣ እንደ ሀገር ፖለቲከኛ ነኝ የሚለው፣ አርቲስት ነኝ የሚለው፣ አክቲቪስት ነኝ የሚለው የሰኔ 15ቱ ጉዳይ እንዴት እንደተፈጸመ ግልጽ ነው። ለማንም ግልጽ ነው። እኛ የታሰርነው በሴረኞች ነው። እኛ የታሰርነው በጥቂት የአማራን ህዝብ እንወክላለን ብለው ግን ለአማራ ህዝብ የማይወክሉ የማይመጥኑ ሰዎች በእነሱ ክህደት ተፈጽሞ እኛ በማረሚያ ቤት ውስጥ እንገኛለን።
አማራነታችን ነው ብዬ ነው የማምነው።
ዋናው ነገር ወጥተን እንታገል፣ እንዋጋ፣ እናዋጋ የሚል ኃይል ነው እዚህ ያለው። ትክክለኛ ፍትህ ይኖራል ብለን አንገምትም እኛ።
አጠቃላይ ከክስ አመሰራረቱ ጀምሮ ሰኔ 15 ተብሎ ለኛ የተሰጠን ወንጀል ብዙ ችግሮች ያሉበት ነው።
ተከታታይ ድራማ ነበር የኛ ጉዳይ፣ የኛ case ተከታታይ ድራማ ነው። ይሄ ተከታታይ ድራማ ደግሞ መቼ ያልቃል የሚለው ምናልባት አሁን የመጨረሻው ምዕራፍ ላይ ነው ያለው ብለን ነው። የአቃቢ ህግ ድራማም ሊቆም ይገባል። ከዚህ በኋላ በየጊዜው የሚያመጣቸው አዳዲስ የድራማ ስልቶችና system ኦችም ከዚህ በኋላ መቆም አለበት። ፍርድ ቤቱም በቃ ማለት መቻል አለበት። እኛ ህይወት አይደለም የምንፈልገው፣ እኛ መኖር አይደለም የምንፈልገው፣ እኛ የምንፈልገው ለህዝባችን መሞት ነው።
ስሜ ኮሎኔል ፈንታው መሀባ ይባላል።
ኮሎኔል ሞገስ ዘገየ።
ሃምሳ አለቃ በመልኬ መርሻ እባላለሁ።
ወታደር ይመርሸቱ የአማራ ክልል ልዩ ኃይል አባል ነኝ። ያው እንደሚታወቀው በአማራ ክልል ላይ የባንዣበበው አደጋ ምክንያት ክልሉ ልዩ ኃይልን ለማደራጀትና ለማቋቋም በሚሰራበት ሰዓት ነው ወደ አማራ ክልል ልዩ ኃይል የተቀላቀልኩት። እንግዲህ ከዚህ በመጀመሪያውን ስልጠና በጃሪ ማሰልጠኛ ማዕከል ስልጠናውን ተከታትዬ ከዛ በነበረኝ የኮማንዶ ሙያ እዚህ በባህር ዳር በመምጣት በስራ አመራር አካዳሚ ውስጥ በተከታታይ ለ2 ወራት ተጨማሪ ስልጠና በመውሰድና የኮማንዶውን ሙያ በማዳበር በዛ ላይ ያለን ያው ሰኔ 15 በተከሰተው ጉዳይ ላይ ያው ተጠርጥረን ወደ ማረሚያ ቤት እንድንገባ ተደርገናል። ወደ ማረሚያ ቤት ከገባን በኋላም ያው እንግዲህ ወደ 2 ዓመት ከ7 ወር ገደማ ሊሆን ነው። በርካታ ችግሮች አልፈዋል። በርካታ ውጣ ውረዶች ነበሩ። እነዛን ውጣ ውረዶች ለወጣንበት ዓላማ ስለሆነ እንደ ዓላማ እነዛን challenge ኦች ሳይገብሩን እነሱን ተቋቁመን ከመካከላችንም ያው የወጡ የኛ ጓዶች ነበሩ። ከኛ ከወጡት ጓደኞች መካከልም አስር አለቃ ኤፍሬም አጥናፉ ይህ በእኛ የለበስነው ቲሸርት ላይ የምታዩት ይሄ ጓድ 2 ዓመት ከ1 ወር ታስሮ በዚህ በባህር ዳር ማረሚያ ቤት
የኋላ ኋላ ታሪክ ይፈርዳል።